በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የትሩጋይ ሚዲያ ተመልካቾቻችን እንደምን ቆያችሁ? ይህ በትሩጋይ ሚዲያ እየቀረበ እየተዘጋጀ የሚቀርብላችሁ መርሃ ግብር ነው። መርሃ ግብሩን በመምራት አብሬያችሁ የምቆየው እኔ ኤደን አለሙ ነኝ። አብራችሁን ቆዩ። አባታችን እንኳን በደህና መጡ።
እንኳን ደህና ቆያችሁ።
ዛሬ በሚስጥረ ንስሐ አንዳንድ ነገሮችን እየተወያየን አብረን እንቆያለን። አብራችሁን ቆዩ እላለሁ። የመጀመሪያው ጥያቄ ንስሐ ምን እንደሆነና ንስሐ ከገባን በኋላ እግዚአብሔር ይቅር እንዳለን ማረጋገጫችን ምን እንደሆነ አንድ ላይ ቢያብራሩልን።
በጣም ጥሩ፣ በጣም ጥሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ መርሃ ግብር አድማጭ ተመልካቾቻችን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን እኛ ደህና ነን። ያው እንደተለመደው ዛሬ ደግሞ በምስጢረ ንስሐ ዙሪያ ነው ልንነጋገር እህታችን ጥያቄ አድርጋ ያቀረበችልን። ንስሐ ምንድን ነው የሚለውን ሐሳብ በመጀመሪያ ደረጃ ስናይ ንስሐ ማለት ነስሐ ተጸጸተ ከሚል የግዕዝ ቃል የወጣ ሲሆን ትርጉሙም ቁጭት፣ ተዋርዶ፣ ጸጸት የሚል ነው። በዚህ ልክ ንስሐን ከተረጎም ነው የንስሐ ዓላማ የንስሐ ጀማሪ ምንድነው ካለን የንስሐ ጀማሪያችን በትምህርት አምላካችን ክርስቶስ ነው ያስተማረን። ክርስቶስ ከማስተማሩ በፊት ስለ ንስሐ ቅዱስ ዮሐንስ መጥምቀ መለኮትም መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ያስተምረን ነበረ። ካስተምሮ አንጻር ክርስቶስም ራሱ ዮሐንስ ባስተማረበት ርዕስ ነበር ያስተማረን። ንስሐ ግቡ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ያስተምረን ነበረ። ስለዚህ ንስሐ ማለት እደግመዋለሁ፣ ንስሐ ማለት ጸጸት፣ ተዋርዶ፣ ቁጭት፣ ወይኔ ባላደርገው ባይነት ተብሎ ይተረጎማል። ኃጢአት ለሰሩ ሰዎች ነው ንስሐ የሚገባው። ኃጢአት ላለባቸው ኃጢአት ሰርቻለሁ ብለው ላመኑ ሰዎች ኃጢአታቸውን ላመኑ ሰዎች ምን ይገባቸዋል? ንስሐ ይገባቸዋል። መድኃኒታቸው ንስሐ ነውና። ኃጢአት በምን በምን ይሰራል የሚለው አውድ ካነሳን ኃጢአት በብዙ ነገር ይሰራል። ለምሳሌ ኃጢአት በሶስት ደረጃ ይሰራል። በሐልዮ እንሰራለን፣ በሐሳብ ማለት ነው። በነቢብ ሁለተኛ በነቢብ በመናገር እንሰራለን። ሶስተኛ በገቢር እንሰራለን፣ በድርጊት እንፈጽማለን ማለት ነው። ስለዚህ በሶስት ደረጃ ኃጢአት እንሰራለን። ሰው ኃጢአት የለብኝም ቢል አርላል ዮሐንስ በመልእክቱ እኔ ኃጢአት የለብኝም ቢል እንደሱ ያለው ውሸታም በዓለም ላይ የለም ይላል። ለምን ሰው በሐሳብ በመናገር በድርጊት ኃጢአት ይሰራል። ከዚህ ንጹህ የሚሆን ሰው አለ? የለም። ስለዚህ ለሁላችንም ምን ያስፈልገናል ማለት ነው? ንስሐ ያስፈልገናል ማለት ነው። ንስሐ ያስፈልገናል። ንስሐ የምንገባው ከካህናት ነው፣ በግላችን አይደለም። ንስሐ የምንገባው ከመምህረ ንስሐችን ነው። ሂደን ኃጢአታችንን ነግራቸዋለን። ከዛ እነሱ ለክተው ቀንነው ይሰጡናል። ይህን ያህል ጹሙ፣ ይህን ያህል ሰዓት ጹሙ፣ ይህን ያህል ስግደት ስገዱ፣ እንደዚህ እንደዚህ መጽውቱ ብለው ቀኖና ይሰጡናል። ከሚበላም ይህን ይህን ነገር አትብሉ፣ ይህን ይህን ነገር ቅመሱ ብለው ቀንነው ይሰጡናል። ከዛ ያንን ከጨረስን በኋላ ስጋው ደግሞ እንቀበላለን። ስጋው ደግሞ እንቀበላለን። በዚህ አጋጣሚ ንስሐቸውን ከጨረሱ በኋላ ስጋው ደግሞ የማይቀበሉ ምዕመናን እንዳሉ ይታወቃል። ለምን ይመስልሻል?
አለማወቅ።
አለማወቅ። ምንም ምስጢረ ንስሐን አለማወቅ፣ አለመረዳት። እስከ የሚቀርባቸው ብዙ ነገር እንዳለም ስለማያውቁ። ስለዚህ ንስሐችን ከጨረስን በኋላ ስጋ ወደሙን መቀበል የውዴታ ግዴታችን ነው። ለምን ካላችሁኝ ስጋ ወደሙን ስንቀበል የሚሰጠን አንድ ሶስት ነገር ልጥቀስ። ካልተቀበልን የሚቀርብን አንድ ሶስት ጉዳዮች እንጥቀስ። ምን ምን ናቸው ካላችሁ አንድ ምዕመን ንስሐ ገብቶ ንስሐውን ከጨረሰ በኋላ ከመምህር ንስሐው ጋር ተገናኝቶ ከመምህር ንስሐው ጋር ተነጋግሮ ስጋ ወደሙን ይቀበል። ካልተቀበለ ግን ብዙ ነገር ይቀርበታል። ከተቀበለ ደግሞ ብዙ ነገር ያገኛል። ስለዚህ የሚያገኘውን በረከት አንድ ሁለት ልበል። ለምሳሌ ሰዎቹ ምዕመናን ጽድቅ የሰራን መስሏቸው ኃጢአት ሊሰሩ ይችላሉ። በእነሱ ቤት የሚሰሩት ጽድቅ ነው። በእነሱ ቤት የሚሰሩት አገልግሎት ሊሆን ይችላል፣ መንፈሳዊ ስራ ሊሆን ይችላል። በራሳቸው ሚዛን ግን ሲመዘን ግን በእግዚአብሔር ዘንድ ግን ኃጢአት ነው ሊሆን ይችላል። ኃጢአት ነው ሊሆን ይችላል።
እኛ ኃጢአት ነው ብለን ያላሰብነው ግን ኃጢአት የሆነ፣ እኛ ጽድቅ ነው ብለን ያሰብነው፣ እኛ ይሄ መንፈሳዊ አገልግሎት ነው መንፈሳዊ በረከት ነው ብለን ያሰብነው ነገር ግን ሳይሆን ኃጢአት ሆኖብን ከሆነ ስጋው ደሙ ስንቀበል እንደ በረዶ ማሙቶ ይጠፋልናል። እንደ ቅቤ ቀልጦ፣ እንደ በረዶ ማሙቶ፣ እንደ ሰም ቀልጦ ይጠፋልናል ማለት ነው። ይሄኛው ሁለተኛው፣ ይሄ የመጀመሪያው ነው። ሁለተኛው የተረሳ ኃጢአት ካለ፣ ለመምህር ንስሐ ያልነገርነው የተረሳ ኃጢአት ካለ፣ የተረሳ ኃጢአት ካለ እርሱም ስጋው ደሙ ስንቀበል እንደ ልጥ ተልጦ እንደ ቅርፍ ተቀርፍቶ ይጠፋልናል። በምን ኃይል? በስጋው ደሙ ኃይል ማለት ነው። ሶስተኛ ስጋው ደሙ ስንቀበል ሁለተኛ ወደ ነበርንበት ኃጢአት እንዳንመለስ እንዳንወድቅ ስጋው ደሙ ይጠብቀናል። በስጋው ደሙ ኃይል እንጠበቃለን። የበለጠ የእግዚአብሔር ልጅ እንሆናለን። በስጋው እንታተማለን። ስለዚህ ንስሐችንን ስንጨርስ፣ እደግመዋለሁ፣ ንስሐችንን ስንጨርስ ስጋው ደሙን ስንቀበል ሶስት ዋና ዋና ጉዳዮች በእኛ ላይ ይከናወናሉ። በእኛ ቤት ጽድቅ ነው ብለን የሰራነው በእግዚአብሔር ሲመዘን ኃጢአት ሆኖብን ከሆነ በስጋው ደሙ ኃይል ይጠፋልናል። ሁለተኛ የረሳነው ኃጢአት ለመምህር ንስሐችን ያልነገርነው የተረሳ ኃጢአት ካለ ስጋው ደሙ ስንቀበል እንደ ልጥ ተልጦ እንደ ቅርፍ ተቀርፍቶ ይጠፋልናል። ሌላ ሶስተኛ የክርስቶስ ስጋ ወደሙ ስንቀበል የበለጠ ከእግዚአብሔር ጋር እንዋሃዳለን። ወደ ነበርንበት ኃጢአት እንዳንሄድም በስጋው ደሙ ኃይል ተጠብቀን ታትመን እንኖራለን ማለት ነው። ስለዚህ ንስሐችን ስንጨርስ የልዑል እግዚአብሔር ልጆች ስጋው ደሙን ብንቀበል መልካም ነው። የበለጠ መንፈሳዊ እድገት ነው። መንፈሳዊ በረከት ነው። መንፈሳዊ ጥበቃ ነው። ምናልባት ስጋው ደሙን የማይቀበሉ ሰዎች እንደ ምክንያት ሊያነሱት የሚችሉ ንስሐቸውን ከጨረሱ በኋላ ማለት ነው፣ ሁለተኛ ኃጢአት ብሰራስ ነው። ለምን ሁለተኛ ኃጢአት ብሰራስ ብለን ለምን ራሳችንን ለኃጢአት እንጋብዘዋለን? ኃጢአት ብሰራስ ብለን ለምን የኃጢአት ቀጠሮ ለራሳችን እንነግረዋለን? ስለዚህ አግባብ አይደለም። እኔ ንስሐ ከገባው በኋላ ኃጢአት ሰራለሁ የሚል ሐሳብ ለምን ሲጀምር ለምን ሐሳብ ውስጥ ይኖራል? የመጀመሪያ እኮ ወይኔ ባልሰራ ኑሮ ማለት እኮ ሁለተኛ እንድሰራ ለራሴ እየነገርኩት ማለት ነው። ሲጀመር ማለት ተጸጸትኩ ማለት እኮ ነው። ቀጣይ የሆነ ኃጢአት ሰራለሁ ብዬ አስቤ ለሰራሁት ኃጢአት ንስሐ መግባት እኮ አይደለም፣ ሐሳብንም ነው የምናስገባው። ሁለተኛ ወደዛ እርም ነው፣ ሁለተኛ ወደዛ አልሄድም ብዬ በእኔ አመኘ እንጂ ኃጢአታችን በውስጣችን ይዘን ነገ የኃጢአት ቀጠሮ ይዘን ዛሬ ንስሐ ገብተን እንጨርሳለን። የኃጢአት ቀጠሮ አሁንም አለን ሰው ማንቀ በዚህ ምክንያት ይመስለኛል የምንረቀው። ተንቀሳቃሽ አይደለም፣ ዓለም ላይ አይደል ያለን። ስለዚህ እንወድቃለን፣ እንነሳለን። መውደቃችን አይገርምም፣ አለመነሳታችን እንጂ መሳሳታችን አይደንቅም። ስለዚህ አምላካችን ክርስቶስ ይቅር ባይ ነው አይደለ? ይቅር ባይ ነው። አሁን ሰዎቹ እግዚአብሔር ይቅር እንደማይል አይነት አድርገው ሊስሉት ይችላሉ። ስለዚህ እግዚአብሔር አምላካችን ይቅር ባይ ነው። እንጠበቃለን። በጸሎት፣ በካህናት ጸሎት፣ በራሳችን ጸሎት፣ በሃይማኖታችን፣ በሕግጋት፣ በቅዱሳት መጻሕፍት እንጠበቃለን። ራሳችን ለመጠበቅ እንሞክራለን። ከአቅማችን በላይ ሲሆን ልንወድቅ እንችላለን። ወዶ እንኳን ይወድቃል አይደል እንዴ? እንኳን ባጋጣሚ። ስለዚህ የምስጢረ ንስሐ ጓዝ ያው ብዙ ነው፣ ካስተምሮም አንጻር ብዙ ነው፣ ሰፋ ያለ ጉዳይ አለውና በዚህ ልክ ይብቃል። ከጥያቄሽ አንጻር
ቃለ ያሰማልን አባታችን። ከዚህ ጋር ተያይዞ እንትን ይሰጠናል፣ ስግደት ወይም ጾም ይሰጠናል። እዛ ላይ አንዳንድ ሰዎች በራሳቸው ፍቃድ ካህኑን ሳያማክሩ ወይ ይጨምሩታል ወይ ይቀንሱታል እና ይሄ እንዴት ይታያል?
ካህኑ ይህን ያህል ስገዱ፣ ይህን ያህል ቀን ጹሙ ካላቸው በኋላ ጨምረው እንደገና
ጨምረው ወይ የሚቀንሱ ይኖራሉ። በድካም
መቀነስ አይቻልም። መጨመር ያን ያህል ቅጣት ባያስከትልም መጨመርም ትእዛዝ አይደለም። ራሳቸው ለራሳቸው መምህረ ንስሐ ናቸው ያሰኛላ። ታዲያ የመምህረ ንስሐ ጉዳይ ምኑ ጋር ነው? እግዚአብሔር ይፍታ ለማለት ብቻ ያንም ነገ ይተውታላ። መቶ በቃ አንተ እግዚአብሔር ፍታኝ ብለው ሊሄዱ ይችላሉ አይደል? ስለዚህ አግባብ አይደለም። መጀመሪያ ቀኖ የሰጠን ማን ነው? ካህኑ ነው። እንዳቅማችን መጨመርም ካለብን ስንጨርስ ካህኑን አስፈቅደን ይሄ አንሶኛልና ይጨመረኝ ብለን ጠይቀን ካህኑ ሲጨምረን እንፈጽማለን፣ እንተገብራለን፣ እንጾማለን፣ እንጸለያለን እንጂ በራሳችን መቀነን አንችልም። ለምን ከተባለ የመቀነን ስልጣን ለማን ነው? ለካህኑ ነው። ይህን ያህል አድርጉ፣ ይህን ያህል እንዲህ እንዲህ አድርጉ፣ ይህንን ተው፣ ይህን አድርጉ ብሎ የሚያዘን ማን ነው? ካህኑ ነው ማለት ነው። ይሄ የካህኑ ድርሻ ነው። የካህኑ አገልግሎት ነው። የካህኑ ጉዳይ ነው። ምዕመኑ ደግሞ የካህኑን ቃል አክባሪ፣ የካህኑን ቃል ተቀባይ፣ ካህኑ ያዘዘውን ትእዛዝ ምንድን ነው ፈጻሚ ነው። ምዕመኑ ተነሳ ኃጢአተኛው እንጂ በራሱ ስልጣን መጨመርም በራሱ ስልጣን ደግሞ መቀነስም አይችልም።
የካህኑ አገልግሎት እየነቀፈ ነው። የካህኑ አገልግሎት ክህነት፣ የካህኑን ስልጣን፣ የካህኑን አገልግሎት ምንድን ነው እያቃለለ ነው ማለት ነው። እኔ ከካህኑ አላንስም አይነት ነው አይደለ? ስለዚህ ስርዓት አይደለም፣ ስርዓት አይደለም።
ቃሎት ያሰማልን። እንግዲህ ተመልካቾቻችን ስለ ምስጢረ ንስሐ አባታችን በደንብ እያብራሩልን እንደሆነ ተስፋ አደርጋለሁ። ትርጓሜ ሚዲያን subscribe በማድረግ የተለያዩ ትምህርታዊ ቪዲዮዎች እንዲደርሷችሁ አድርጉ እላለሁ። አባታችን ቀጣይ ጥያቄ የሚሆነው አንዳንድ ሰዎች ምን አይነት ጥያቄ ያነሳሉ? አንድ ሰው ንስሐ ከጨረሰ በኋላ ስጋው ደግሞ ተቀብሎ ጨርሶ ከዛ ያ ንስሐ የገባበት ኃጢአት ትዝ እያለው በራሱ ኃጢአት ድጋሚ ንስሐ የመግባት ነገር አለና እዚህ ላይም መልስ ቢሰጡ።
ንስሐ ገብቶ ንስሐ የገባበት ኃጢአት ትዝ ሲለው እንደገና ውስጡን እየቆጠቆጠ ውስጡ ይረበሻል።
እንደገና አዎ
የሰራው ኃጢአት ንስሐ ከገባበት በኋላ እንደገና
ይረበሻል። ከዛ በራሱ ኃጢአት ድጋሚ ንስሐ የሚገባም አለ።